መቼም በ1950ዎቹ መካከልና መገባደጃዎቹ ላይ ያሉት ዓመታት ዓለማችን በርካታ የለውጥ እንቅስቃሴዎችን ያስተናገደችባቸው ዓመታት ናቸው። የጊዜው ሀያላን አገሮች አሜሪካና ሩሲያ በቀዝቃዛው ጦርነት የኒውክሌር መሳሪያ ፉክክር በእጅጉ የታየበት ከመሆኑም ባሻገር በሩሲያው ዩሪ ጋጋሪን ፋና ወጊነትና በአሜሪካው ኔል አርምስትሮንግ ተከታይነት የጨረቃ ላይ ጉዞ የተጧጧፈበት ዓመታት ነበሩ። በፈረንጆቹ 60ዎቹ፣ በኢትዮጵያውያን 50ዎቹ ዓመታት በአሜሪካ በነ ማርቲን ሉተር ኪንግ መሪነት ራዕይ አለኝ በሚል መፈክር የሲቪል መብት ትግል ኑሮባቸው ያለፉ ዓመታት ናቸው። እስያም በማኦ ዜዱንግ መሪነት የሕዝባዊ ሪፐብሊክ ቻይናን የባህል አብዮት ያስተናገደችበት ጊዜ ነበር። በመሰረቱ በአህጉራችንም አፍሪካም ብዙ አገሮች የቅኝ አገዛዝ ቀንበር አሽቀንጥሮ በመጣል የነጻነትን አየር የተነፈሱበት ጊዜም ይህ 1950ዎቹ አጋማሽና መገባደጃ ነበር። በታሪክ ሊጠቀሱ የሚችሉ የዚያን ዘመን ዓለም አቀፋዊ የለውጥ ክስተቶች እጅግ በርካታ ናቸው። በእንዲህ አይነት ዓለም አቀፋዊ አውደ ውስጥ ትገኝ የነበረችው ኢትዮጵያ በጊዜው ምን አስተናገደች የሚለውን ጥያቄ ለመመለስ የዚያ ዘመን የለውጥ ትኩሳት የገረመመውን አንድ ወጣት ኢትዮጵያዊ ታሪክና የለውጥ እንቅስቃሴ ሂደት መቃኘት ግድ ይላል። የሰው ልጅ ራሱን ነፃ ለማውጣት መሰሎችን በኩራዝ ብርሃን ሲፈልግ በተማሰለት አዘቅት ውስጥ ሊወድቅ ይችላል። ሆኖም ግን ከዚህን መሰሉ ራስን ነፃ የማውጣት ድርጊት ርቆ ከመኖር ለትውልዱ መሻሻል መሥዋዕት መሆንን መምረጥ አለበት። ሰው ሐሳቡንና ዓላማውን አዋህዶ ከህብረተሰቡ ጋር በመታገል መሠረታዊ የለውጥ ግድብ ቢገነባ ተግባሩን የቀለለ ያደርገዋል። በዚህ ረገድ የትብብሩ ሐሳብ ቢከሽፍም እንኳን ዛሬ ለትግል የተነሳበት ዓላማ ግብ ተፈጽሞ የሚያየው እሱን ከሰዋው ትውልድ አብራክ ፈልቆ በሚተካው ትውልድ ነው። ብንሸነፍም ብንሞትም እንኳ በዚች ሐሰት በበዛበት ምድር ቢያንስ ቢያንስ ቅንጣት እውነት ይነገር ዘንድ እባክህ ታሪካችንን ለዓለም ሁሉ ንገርልን። ገርማሜ ነዋይ 1916 እስከ 1953፣ ጾመኛው አገረ ገዢ። በ1940ዎቹ አጋማሽና የ1950ዎቹ መጀመሪያ ዓመታት በኢትዮጵያ መሠረታዊ የሆነ ለውጥ እንዲመጣ አበክረው ከሚሹ ወጣቶች መካከል አንደኛው ግርማሜ ነዋይ ነበር። ይህ ተራማጅ አመለካከት የነበረው ወጣት የተወለደው በ1916 ዓመተ ምህረት አዲስ አበባ ከተማ ውስጥ ከአራዳ ጊዮርጊስ ቤተ ክርስቲያን ከፍ ብሎ በሚገኘው ገዳም ሰፈር ተብሎ በሚጠራው አካባቢ ነው። አባቱ አለቃ ንዋይ የአራዳ ጊዮርጊስ ደብር ካህን ነበሩ። መንዜዋ ወላጅ እናቱ ወይዘሮ ላቀች የዳግማዊ ምኒልክ ሹም የነበሩና የሥራ ብቃታቸውን በታማኝነት ለንጉሡ ያስመሰከሩት የደጃዝማች ግርማሜ ልጅ ነበሩ። በቀዳማዊ ኃይለ ሥላሴ ዘመነ መንግሥት የንጉሠ ነገሥቱ የክብር ዘብ አዛዥ የነበሩት የብርጋዴር ጀነራል መንግሥቱ ንዋይ የ8 ዓመት ታናሽ የሆነው ግርማሜ መጠሪያ ስሙን ያገኘው የእናቱ አባት ከሆኑት አያቱ ነው። ይሁን እንጂ በስም ብቻ ሳይሆን በተግባር ሞክሼነት አያቱን መስሎ እንዳደገ የታወቀው እያደር ነው።
ገርማሜ አብዛኛውን የአፍላነት ዘመኑን ያሳለፈው ለእውቀት ከፍተኛ ትኩረት በመስጠት በትምህርት ነው። ፋሽስት ኢጣሊያ ኢትዮጵያን በወረረበት ዘመን ትምህርቱን ቀጥሎ የነበረው ትንሹ ገርማሜ ከ1933 የሀገራዊ ነጻነት ብርሃን ማግስት ወደ ተፈሪ መኮንን ትምህርት ቤት በመዝለቅ የዘመናዊ ዕውቀት ጥሙን ለማርካት ጀመረ። ከተፈሪ መኮንን ወደ ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት በመዛወር ቀዳሚ ትምህርቱን አጠናቀቀ። የተማሪዎች ኅብረት መሪነት የመጀመሪያው ዕጣ የወደቀበት በዚሁ ትምህርት ቤት እያለ ነው። ወጣቱ ግርማሜ ወደ አሜሪካን አገር ሄዶ መማር የሚያስችለውን የከፍተኛ ትምህርት ዕድል አገኘ። በዚህም ዕድል በመጠቀም የመጀመሪያ ዲግሪውን በፖለቲካ ሳይንስ ከዊስኮንሰን ዩኒቨርሲቲ የተቀበለ ሲሆን፣ ሁለተኛውና የማስተርስ ዲግሪውን እዚያው አሜሪካን አገር ከሚገኘው ኮሎምቢያ ዩኒቨርሲቲ አግኝቷል። ገርማሜ በአሜሪካ ቆይታው የኢትዮጵያ ተማሪዎች ማህበር ምክትል ፕሬዝዳንት በመሆን ያገለገለ ሲሆን፣ ይህም የወጣትነት ሕሊናው በፖለቲካ ንቃት እንዲዳብር ከፍተኛ አስተዋጽኦ አድርጓል። ገርማሜ በ1946 ዓመተ ምህረት ወደ ኢትዮጵያ እንደተመለሰ በአገር ግዛት ሚኒስቴር መስሪያ ቤት የሚሰሩ የራስ አበበ አረጋይ ጸሐፊ ሆኖ እንዲሰራ ተደረገ። በ1947 ዓመተ ምህረት ራስ አበበ አረጋይን ራስ መስፍን ስለሺ ሲተኳቸው በሚኒስቴሩ መስሪያ ቤት በጸሐፊነት ሥራ ቀጥሎ ነበር። ሆኖም ግን የተቀየሩት አለቃ ለግርማሜ አልተመቹትም። ስለዚህ ከጥቂት ቆይታ በኋላ በ1950 ዓመተ ምህረት ወደ ጡረታ ሚኒስቴር መስሪያ ቤት ተዛውሮ ስራውን ቀጠለ። በዚህም ከመስሪያ ቤት ወደ መስሪያ ቤት ዝውውሩም ካያቸው ነገሮች በመነሳት የተማሩ ወጣቶች በየመስሪያ ቤቱ ተገቢ ስፍራ እንዳልተሰጣቸው በምሬት ይናገር ጀመር። በሰራባቸው ከፍተኛ የመንግስት መስሪያ ቤቶች ውስጥ ባስተዋለው ባላባታዊ ቢሮክራሲና ስልጣኔን የሚቃረኑ አሰራሮችም ይበሳጭ ነበር። ከዚህም የተነሳ የንጉሱን የውጭ ፖለቲካ አቅም ባይክድም በአገር ውስጥ ፖለቲካቸው ግን ከፍተኛ ትችት ይሰነዘርበት ነበር። ወጣቱ ተራማጅ በጡረታ ሚኒስቴር መስሪያ ቤት ለተወሰነ ጊዜ ቢሰራም በመሃል አገር በመሆን ያሳይ የነበረው የማኅበራዊና የፖለቲካ ለውጥ ንቃት ጉምጉምታው በልዩ ልዩ መልኩ ወደ ንጉሡ ዙፋን መድረሱ አልቀረም። ገርማሜን ትንሽ ፈቀቅ ለማድረግ በማሰብ በዘመኑ የኢትዮጵያ ደቡባዊ ጠቅላይ ግዛት አካል የሆነችው የወላይታ አውራጃ ገዢ ሆኖ በንጉሡ ተሾመ። ይሁን እንጂ ይህ የገለልታ አጋጣሚ በጽንሰ ሐሳብ ደረጃ በአእምሮው ለሚጉላሉት የፖለቲካ መፍትሄዎች የቤት ሙከራ ያህል የጠቀመው ጊዜ ነበር። በወላይታ አውራጃ አጭር የአስተዳዳሪነት ጊዜው ለጭቁኑ ሕዝቦች በተለይም በገባርነትና በጢሰኝነት ለሚኖሩ የኢትዮጵያ ልጆች የነበረውን ጥልቅ የወገናዊነት ስሜት በተግባር ያንጸባረቀበትና በአንጻሩም ከንጉሠ ነገሥቱ መንግሥት ከፍተኛ ባለሥልጣኖችና የመሬት ከበርቴዎች ጋር ይፋ በሆነ መንገድ ቅራኔ ውስጥ የገባበት ጊዜ ነበር። እንደ ምሳሌ ለመጥቀስም የእርሻ መሬት ላጡ የአካባቢው ተወላጆች መሬት ማከፋፈሉን በመንቀፍ ከኃይለ ሥላሴ በኩል የቀረበለትን ጥያቄ ሕዝቡ መሬት ከማጣቱ የተነሳ ጦም አዳሪ መሆኑን በቅርብ ሆኜ በመመልከቴ ለእርሻ ይሆናል ያልኩትን ቦታ ለማከፋፈል ተገድጃለሁ በማለት በወቅቱ ከእርሱ የሚበልጡ የንጉሡ ሹማምንት ደፍረው ሊተነፍሱ የማይቻላቸውን ምላሽ ሰጥቶበታል። በወላይታ አውራጃ ገዢነቱ ጊዜ መሬት በመሸንሸንና በማከፋፈል ዝቅ ብሎ ከድሃው ገበሬ ጋር መገናኘት መቻሉ ከገበሬው የወንድማዊነትና የአባታዊነት ፍቅር ለማግኘት አስችሎታል። ከዚህ ጋር ተያይዞም በእርሱ የአስተዳዳሪነት ዘመን በአካባቢው የተወለዱ አንዳንድ ልጆችም በእርሱ ስም መጠራታቸው ይነገራል። በኮሎኔል አስናቀ እንግዳ በተጻፈ ሸክም የማይከብደው ሕዝብ በተሰኘው መጽሐፍ እንደተጠቀሰው በወላይታ ለሕዝቡ ዘለቄታዊ ጥቅም በሚሰጡ የልማት ተግባራት ላይ ተሳትፎ በሚያደርግበት ሰዓት ቁርስና ምሳውን የሚዘነጋ በመሆኑ ሕዝቡ ጾመኛው አገረ ገዢ የሚል ስም አውጥቶለት ነበር።
ገርማሜ ነዋይ የወላይታ ሶዶ ከተማ ዘመናዊ መልክ እንድትይዝ እንዲሁም የውሃና የመብራት ተጠቃሚ እንድትሆን ማስቻሉ በዚያ አውራጃ ካከናወናቸው ተግባሮች መካከል አንዱ ነው። ከዘመን አይሽሬውና ፍትሕ ገዳይ ከሆነው ጉቦ ጋር ያደረገው ትንቅንቅም የወላይታ ትግሉ አካል ነበር። ፍትሕ ከጎደለባቸው ግለሰቦች ጋር በመተባበር በልዩ ልዩና አስገራሚ በሆነ ዘዴ ጉቦ የሚቀበሉ ዳኞችን እጅ ከፍንጅ ይዛቸው እንደነበረ በጊዜው የነበሩ ሰዎች ይናገራሉ። በመጨረሻ ከአውራጃ አስተዳዳሪነቱ እንዲነሳ በተደረገ ጊዜም በእጅጉ የተቆጩት እነዚሁ ገበሬዎች ገርማሜን ከነመኪናው በትላልቅ እንጨቶች ረዳትነት በመሸከም በግምት 1 ኪሎ ሜትር የሚሆን መንገድ ከፍቅር የመነጨ እንባቸውን እያፈሰሱ እንደሸኙት ይነገራል። ከወላይታ አውራጃ አስተዳዳሪነት ቀጥሎ በቅጣት መልክ የገርማሜ የሚቀጥለው የግድ ዙረት ወደ ምስራቅ ኢትዮጵያ ሆነ። የተዘዋወረውም ወደ ጅጅጋ ነበር። የገርማሜ ንዋይ ወደ ጅጅጋ መዛወር ምክንያቱ በወላይታ አስተዳዳሪነቱ ቆይታው እጅግ ነቃ ተብሎ በመታሰቡ ነው። መቼም የወላይታ ቆይታው በሕዝቡ ዘንድ አስገኝቶለት የነበረውን መወደድ በአዲስ አበባ የነበሩ የሚጠሉት ሰዎች እንኳን አይክዱትም ነበር። እንደ ቀድሞውም በጅጅጋ ቆይታውም ነዋሪዎቹ ትምህርት ቤትና የጤና ጣቢያ እንዲቋቋምላቸው፣ ንጹሕ የመጠጥ ውሃ እንዲያገኙ አድርጓል። ከነዋሪው ሕዝብ የሚገኘው የግብር ገቢና በጠረፍ ቀበሌዎች ይካሄድ ከነበረው ንግድ የሚሰበሰበው ቀረጥ ለአካባቢው ኅብረተሰብ በሚጠቅሙ የመሠረት ልማት አውታሮች ማከፋፈያ ላይ እንዲውል ዕቅድ አውጥቶ ተግባራዊ ማድረግም ጀምሮ ነበር። በጅጅጋ ቆይታው ልክ እንደ ወላይታው ሁሉ ካደረጋቸው የማኅበራዊ ልማት ትግሎች አንደኛው በጊዜው በምዕራብ ጀርመን መንግሥት ተገንብተው በንጉሡ ለኢትዮጵያውያን ሶማሌዎች ለመስጠት ቃል ተገብተው የነበሩት 8 ክሊኒኮችና ሐኪም ቤቶች ጉዳይ ነበር። የአገር እድገትና ናፋቂው ገርማሜ እነዚህን የጤና አገልግሎት ግንባታዎች ኦና ሆነው ሲፈራርሱ ስለተመለከታቸው ጉዳዩ አሳስቦት ወደ አዲስ አበባ የጤና ጥበቃ ሚኒስቴር በመሄድ ለእነዚህ የጤና ማዕከላት ተገቢ የመገልገያ መሳሪያና የሰው ኃይል አለመመደቡ ለምን ይሆን ብሎ ለጠየቀው ጥያቄ ከነመኖራቸውም አናውቅም ተብሎ የተሰጠው መልስ ቢያስደንቀውም ሕንፃዎቹ ግን በዚያ ስፍራ አሉ ከማለት በስተቀር ሌላ ምላሽ አልነበረውም። ይሁን እንጂ በወላይታም ሆነ በጅጅጋ አውራጃዎች እጅግ ደሃ፣ በትምህርት ኋላ ቀርና በወቅቱም ለነበሩ የመሬት ከበርቴዎች ወይም ባለርስቶች ገባር የነበረውን ሕዝብ ለማስተማር፣ የአገሩ ሀብት ተጠቃሚ እንዲሆን ለማስቻልና ስልጣኔም እንዲሰርጽበት ለማድረግ ያከናውን የነበረውን ተግባር ለአንዳንድ የቀዳማዊ ኃይለ ሥላሴ ሹማምንት የሚዋጥላቸው አልነበረም። በይበልጥም የጉቦኛ ዳኞችና እኩይ ባላባቶች ድርጊት እጅግ ተቃራኒና እንቅልፍ ነሺ የነበረው ተራማጅ እንቅስቃሴ ከፍተኛ የሆነ ጥላቻን አተረፈበት። ከዚህም የተነሳ በእርሱ ላይ ለንጉሡ ይቀርብ የነበረው አቤቱታና ክስ ብዙ ነበር። ስለዚህ ልክ እንደ ወላይታው የገዥነት ዘመኑ ሁሉ በጅጅጋም ድሆችን በመቅረብ ለአካባቢው ልማት ያደርግ የነበረው እንቅስቃሴ ስላልተወደደለት ከጅጅጋ እንዲመለስ ተደረገ። በዚህ ወቅት ስር የሰደዱ የሥርዓቱ ችግሮች በየዳር አገሩ እየተንከራተቱ ታግሎ መለወጥ የስልጣኔ ብርሃን ለበራለት ገርማሜ አሰልቺ ቁርጥራጭ ትግሎች ሆኑበት። በየስፍራው ቀዳዳ መጣፍ የትም እንደማያደርሰው ተገንዝቦ ለአዲስ ሥርዓት ዕቅድ ልቦናውን አዘጋጀ። ከንጉሡ ጋር ሳይጣላ ሥርዓቱን መለወጥ የማይታሰብም ሆነ። ሥርዓቱን በግድ ለመለወጥ ግን ከማንም ሰው ጋር ንጉሡንም ጨምሮ ለመጣላት ቁርጥ ውሳኔ አደረገ። ከመስከረም 4 ቀን 1953 ዓ.ም ጀምሮ በዚያው ዓመት በታህሳስ ወር የተካሄደውና ሳይሳካ የቀረው የመንግሥት ለውጥ ሙከራ ድርጊት ተፈጻሚ እስከሆነ ጊዜ ድረስ ገርማሜ በአዲስ አበባ ከተማ ቆይቷል። የኢትዮጵያ በስልጣኔ ወደ ኋላ መቅረት ይቆጨው የነበረው ገርማሜ ነዋይ በሰሜን አሜሪካ ቆይታው የኢትዮጵያ ተማሪዎች ማህበር ምክትል ፕሬዝደንት ከመሆኑም በተጨማሪ በካናዳ ይማሩ የነበሩ የአገሩ ልጆች በአሜሪካ ይገኙ ከነበሩ ወንድሞቻቸው ጋር እንዲቀራረቡ በማድረጉ ረገድ ድርሻውን ተወጥቷል።
በለውጥ አስፈላጊነት ጉዳይና በተማሩ የኢትዮጵያ ልጆች ብሔራዊ ሚና ላይና በሌሎች ተመሳሳይ ጉዳዮች የሚመክር መድረክ ለመፍጠር ከነበረው ጽኑ ፍላጎት አኳያ በ1948 ዓ.ም. የቀጨኔ ክበብ የተሰኘውን የውይይት ኅብረት አቋቁሟል። አገሩን ወደ እድገትና ብልጽግና አቅጣጫ ሊወስድ የሚችለውን የለውጥ ሐሳብ ሊያፈልቅና ላፈለቀውም ሐሳብ ተግባራዊነት ተግቶ የሚሠራ ብሔራዊ ማኅበር ለመመስረት ያልታከተው ግርማሜ ነዋይ ተራማጅና ለውጥ ፈላጊ አመለካከቱን ከሚደግፉለት አቻዎቹ ጋር ከመምከር ለአፍታም ተዘናግቶና ቦዝኖ አያውቅም ነበር። ወደ ውጭ አገር ሄዶ መማሩ በሌሎች አገሮች ያለውን ብልጽግናና የፖለቲካ ንቃት እንዲያስተውል ከማድረጉም በላይ ከታዳጊ አገሮችና ከሌሎች ጭምር ከሚመጡ ተማሪዎች ጋር የሐሳብ ልውውጥ የሚያደርግበት ዕድል ስለሰጠው አገሩ ኢትዮጵያ የሥርዓት ለውጥ እንደሚያስፈልጋት እንዲገነዘብና ለዚህም ለውጥ ማንኛውም መስዋዕትነት ለመክፈል እንዲዘጋጅ አድርጎታል። ከዚሁም በተጨማሪ በከፍተኛ ደረጃ የተማረው የትምህርት የፖለቲካ ሳይንስ መሆኑንና ወደ አገሩም ተመልሶ ለሥራ የተመደበባቸው ቦታዎች በእርከናቸው ከፍ ያሉ በመሆናቸው የሰፊውን ሕዝብ ፍትሕ ማጣት እንዲያይ ረድቶታል። ከዚህም የተነሳ በቀጨኔ ክበብ እንደዚሁም በወጣቶች ወንዶች ክርስቲያናዊ ማኅበር ማለትም ወወክማ መድረክ በኢትዮጵያ ዘመናዊ አስተሳሰብና የስልጣኔን ፈር የሚያሳይ አመለካከት ይሰርጽ ዘንድ የሚያግባቡ የውይይት ነጥቦች እንዲነሱ ያደርግ ነበር። የገርማሜ የመንግስት ለውጥ ጥማት ከሌሎች አገሮች የመንግስት ለውጥ ልምድን የሚጋራ እንዲሆን የግል ጥናቶችንም ያደርግ ነበር። ከዚህም በተጨማሪ የወንድሙን የጀነራል መንግስቱ ነዋይን ከፍ ያለ የስልጣን ደረጃ ገና ከገሃዱ የለውጥ እንቅስቃሴ በፊት ከለውጥ ፈላጊ ሰዎች ጋር ለሚያደርገው ውይይት ይጠቀምበት እንደነበረም ይነገራል። የገርማሜ ነዋይን ተራማጅ ሐሳብ በመደገፍ ረገድ እነ መንግስቱ ለማ፣ ስዩም ስብሃት፣ ኢብራሂም ይመር፣ ግርማሜ ወንዳፍራሽ፣ ዮዲት እምሩ፣ ኃይለ ማርያም ከበደ፣ አምዴ ወንዳፍራሽና ሌሎችም የክብር ዘበኛ መኮንኖች እስከ ታህሳስ 1953 ዓ.ም. የለውጥ እንቅስቃሴ መገታት ድረስ ከተራማጁ ወጣት አጠገብ ቆመዋል። ዓላማቸውም ለኢትዮጵያ ሕዝብ መራብና መታረዝ ብሎም ለአጠቃላይ ጉስቁልና ምክንያት የሆነ ችግር መፍትሄ ይፈለግለት፣ ፍትሕ በአገሪቱ ይስፈን፣ መድሎ ይወገድ የሚሉ ነበሩ። ለውጥ ፈላጊነት የሰው ልጅ አይነተኛ ባህሪ መሆኑን ግልጽ ነው። ምንም እንኳን ገርማሜ በግለሰብ ደረጃ የጎደለበት አንዳችም ቁሳዊ ጥቅም ያልነበረው ኢትዮጵያዊ ቢሆንም ለሀገሩ አጠቃላይ ብልጽግና መሻቱና የድሃ ወገኖቹን ወሰን የለሽ ጉስቁልና መመልከቱ የሕዝብ ነጻነትና መብት ተሟጋች እንዲሆን አስገድዶታል። ከንጉሠ ነገሥቱ መንግሥት ባለሥልጣኖች መካከል አንዱ ሆኖ በመቀጠል የሀገሩንና የወገኑን ጉስቁልና ከማባባስ ይልቅ ኢትዮጵያንና ሕዝቧን ወደ እድገትና ብልጽግና የሚመራቸው ፈርቀዳጅ ለውጥ ያሻል በሚል እምነት ታላቅ ወንድሙን ብርጋዴር ጀነራል መንግስቱ ንዋይንና ዓላማውን የደገፉትን ሌሎች ኢትዮጵያውያን በማስተባበር በ1953 ዓ.ም. ወርሃ ታህሳስ የለውጥ እንቅስቃሴውን መራ። በታሪክ ምሁራን የዓላማ ግልጽነትና የአደረጃጀት ጉድለት እንደነበረው የተነገረለት ይህ የለውጥ እንቅስቃሴ ቦምብ በፊውዳላዊው ስርዓት ላይ በተወረወረ በ13 ዓመቱ ዳግም ላይከሽፍ መፈንዳቱን ልብ ይለዋል። ይህን በዘልማድ የታህሳስ ግርግር ተብሎ የሚጠራውን የቀዳማዊ ኃይለ ሥላሴ ንጉሣዊ ሥርዓትን የመሻር ንቅናቄ የመራውና ለንጉሡ ፍጹም ታማኝ የነበሩትን ጀነራል መንግስቱ ንዋይንና ሌተናል ኮሎኔል ወርቅነህ ገበየሁን የዓላማው ደጋፊዎች ሆነው በተግባር ከጎኑ እንዲሰልፉ ያደረገ ወጣቱ ግርማሜ ነዋይ መሆኑን ብዙዎች ያምናሉ። ስለዚህ ሁኔታ ለ50 ዓመታት ያህል ከቀዳማዊ ኃይለ ሥላሴ ሥርዓት ጀምሮ እስከ 1999 ዓ.ም. የሕግ ጠበቃና አማካሪ ሆነው የሰሩት የ75ቱ ዓመት አዛውንት አቶ ሙሉጌታ በሪሁን የሚከተለውን ይመሰክራሉ።
እርሱ በዘመኑ ከነበሩት የመንግስት ባለስልጣናት በአመለካከት የቀደመ ነው። እውነተኛ ፍላጎቱ በኢትዮጵያ ለውጥ ለማምጣት የነበረ መሆኑን የታህሳሱ 1953 ዓ.ም. ንቅናቄ መሰረትና መደምደሚያ በመሆን አሳይቷል። የግል ብልጽግና መሻትን ጉዳይ ወደ ጎን ብሎ ለድሃው የኢትዮጵያ ሕዝብ ነጻነትና መብት መከበር ሲል በወቅቱ በዛን ጊዜ አዲስ ሙሽራ መሆኑን እንኳን ከቁብ ሳይቆጥር ለመስዋዕትነት አቅርቧል።
ያለ ግርማሜ ነዋይ የታህሳሱ ስርዓትን ለመሻር ያለመ አብዮት የማይታሰብ ነበር። ለቀዳማዊ ሥላሴ ፍጹም ታማኝ የነበረውን መንግስቱ ነዋይንና የደህንነት ሰራተኛቸው የሆነውን ኮሎኔል ወርቅነህ ገበየሁን አመለካከታቸውን በመሞረድ የለወጠውና ህዝባዊ ትግል ውስጥ ወሳኝ የሆነ ሚና እንዲጫወቱ ያስቻለ የበሳል አእምሮ ባለቤት የሆነው ግርማሜ ነዋይ መሆኑ የሚያጠራጥር አይደለም
ብለው መስክረው ነበር። የተበላሸው ስርዓት ከቁንጮው መወገድ አለበት የሚለውን አቋም ይዞ በ36ኛ ዕድሜው መጨረሻ ሕይወቱን እስከ ጣለበት ድረስ በተራማጅነቱ የጸናው ገርማሜ ነዋይ ከታህሳስ 4 ቀን ምሽት እስከ ታህሳስ 5 ቀን ምሽት የዘለቀው የለውጥ ንቅናቄ አልሳካ ካለ በኋላ ታህሳስ 15 ቀን 1953 ዓ.ም. ከቀኑ 10 ሰዓት አካባቢ ዝቋላ አቅራቢያ በምትገኘው ድሬ ጨለባ በተባለው ስፍራ ራሱን አጥፍቷል። እንዲህ ከመሆኑ ጥቂት ቀናት በፊት ግን በጊዜው አገሪቱን ለእንደዚያ ያለ ድንገታዊ ለውጥ አልተዘጋጀችም ነበር ብለው የሚያምኑትና የወንድማማቾቹ የቅርብ ወዳጅ እንደነበሩ የሚናገሩት ዶናልድ ኤን ሌቨን የግርማሜን አንድ የመጨረሻ የስንብት ቃል ብንሸነፍም ብንሞትም እንኳ በዚች ሐሰት በበዛበት ምድር ቢያንስ ቢያንስ ቅንጣት እውነት ይነገር ዘንድ እባክህ እባክህ ታሪካችን ለዓለም ሁሉ ንገርልን ያላቸውን ሰምተው ነበር። ይህን ከነገራቸው ጥቂት ወራት በኋላ የግርማሜን አደራ በመጠበቅ አንዲት መጣፍ ቢጽፉ ንጉሡ ተቀይሟቸው ኖሮ የአሜሪካንን መንግሥት እሰርልኝ ብለው ጠይቀው ነበር። ነገር ግን ሊሆን አልቻለም። ግርማሜ ነዋይ ታህሳስ 17 ቀን አስክሬኑ በምኒልክ አደባባይ የተሰቀለ ሲሆን ታላቅ ወንድሙን ብርጋዴር ጀነራል መንግስቱ ንዋይን ለመግደል ሙከራ ማድረጉና ከዚያ ሙከራ በኋላ ራሱን ያጠፋ ስለመሆኑ የመጽሐፍ መረጃዎች ያስረዳሉ። በጎ ሀገራዊ ለውጥ የተጠሙት የወንድማማቾቹ ነፍሶች በልጅነታቸው ከመንደራቸው ቁልቁል ወርደው ይጫወቱበት በነበረው የጊዮርጊስ ፈፋ ላይ የወንበዴን ሞት በስቅላት ገመድ አስተናገዱት። የለውጡ ፍላጎት ሳያበቃ እነርሱ አበቁ። 9 ወር ሲሞላው ጽንሱ ራሱ ገፍቶ ውስጣዊ ውጫዊ ሁኔታው ተሟልቶ የሕዝቡ ሕሊና ንቃቱ ጎልብቶ ለውጥ ይወለድ እንጂ አይጨነገፍም ከቶ። በጣሙን ይቆጫል ግርማሜ ወጣቱ ባጭር መቀጨቱ ሳይደርስ ሰዓቱ። ገርማሜ ነዋይ። ከደማቆቹ መጽሐፍ የተገኘው ይህ የገርማሜ ነዋይ ታሪክ ጸሐፊ አቶ ሰለሞን ጥላሁንን ከልብ በአድማጮች ስም አመሰግናለሁ። ተራኪው እኔ ሐምዛ አብዶ ነኝ። በሌላ የታሪክ ትረካ እስከምንገናኝ ደህና ሁኑ።